ሀሳብ እና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው ይህንን ግድብ። ባለፉት 5 ዓመታት ኢትዮጵያ በተለያየ ነገር በተለያየ አቅጣጫ 15 ሺህ የሚጠጉ የተለያዩ ግሩፖች በህዳሴ ጉዳይ ብቻ አሰማርተውብናል።
የደም መስዋዕትነት ከፍለናል። 15 ሺህ ልዩ ጦር ተልኮብን ነበር። ይህ ጠቅላይ ሚኒስትር አብይ አህመድ ይፋ ያደረጉት አነጋጋሪ መረጃ ነው። ዝርዝር መረጃውን እንመለስበታለን። ቀጣዩ የግብፅ እርምጃስ ምን ሊሆን ይችላል? በጠቅላይ ሚኒስትር አብይ ግትርነትና አልሸነፍ ባይነት የቆሰሉት ግብጾች ይዘው ይመጣሉ የሚባለው አጸፋዊ ምላሽ ሌላኛው የመረጃ ቅኝታችን ትኩረት ይሆናል። ሌሎች ወቅታዊ ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም መገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ቅኝታችን ነው ተጀመረ። በመግቢያችን ላይ የተቀመጡት አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳያችን ነው የምናመራው።
ሀሳብ እና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው ይህንን ግድብ። ባለፉት 5 ዓመታት ኢትዮጵያ በተለያየ ነገር በተለያየ አቅጣጫ 15 ሺህ የሚጠጉ የተለያዩ ግሩፖች በህዳሴ ጉዳይ ብቻ አሰማርተውብናል።
እንደሰማችሁት ጠቅላይ ሚኒስትሩ በግልጽ ደም ህዳሴ ግድብን ለመገንባት ከከፈልንባቸው መስዋዕቶች መካከል አንዱ ነው ብለዋል። የደም መስዋዕትነት ከፍለናል፣ 15 ሺህ ልዩ ጦር ተልኮብን ነበር። ይህ ጠቅላይ ሚኒስትር አብይ አህመድ ይፋ ያደረጉት አነጋጋሪ መረጃ ነው። ጠቅላይ ሚኒስትሩ ይህንን ያሉት የታላቁ ህዳሴ ግድብ ሶስተኛና አራተኛው ተርባይኖች ስራ መጀመራቸውን ቦታው ድረስ ተገኝተው ባሰራጩት መረጃ ነው። ጠቅላይ ሚኒስትሩ በዚህ ሰዓት የህዳሴ ግድብ ከጥቃቅን ስራዎች ውጪ የግንባታ ስራው መጠናቀቁን የገለጹ ሲሆን የዓለማችን ግዙፍ ግድብ መካከል የሚመደብበት ደረጃ ላይ ስለመድረሱም አሳውቋል። ለዚህ ደግሞ የጣና ሐይቅን በስፋት 2 እጥፍ የሚልቅ ሐይቅ በጀርባው እንደተንጣለለ በውሃ መጠኑ ከተለካ ደግሞ ዓለማችን ህዝብ ለ6 ዓመታት ሊያጠጣ የሚችል ንጹህ የውሃ መጠጥ መተከል ጉባ ላይ ያጠራቅመናል ሲሉ ገልጿል። ይህ ለኢትዮጵያውያን ታላቅ ድል ነው ያሉት አብይ ይህንን ስናሳካ ደግሞ የደም መስዋዕትነት ጭምር በመክፈል ነው ሲሉ አስታውሰዋል። መላው የኢትዮጵያ ህዝብ ይህንን ሚስጥር ሊያውቅልኝ እፈልጋለሁ ያሉት አብይ ይህን ግድብ ሀሳብና ገንዘብ በባለሙያዎችና የግንባታ ሰራተኞች ጥበብ ብቻ አልተሰራም ይላሉ። ደምም ጭምር ይህንን ግድብ ገንብቷል ሲሉም አስታውቋል። ኢትዮጵያ ባለፉት ዓመታት በተለያዩ ግንባሮች በተፈጠሩ ጦርነቶች በተወጠረችበት ወቅት 15,000 የሚጠጉ የተለያዩ ኃይሎች በህዳሴ ግድብ ብቻ ሰልጥነው ተሰማርተውብናል። እነዚህ ደግሞ በተዘጋጁ ባለሙያዎች ከውጭ ሰልጥነው ጭምር የተላኩ ናቸው ሲሉ አክለዋል። እነዚህ 15,000 የሚጠጉና የተለያየ ስም ያላቸው በሚል የገለጿቸው ኃይሎች ሲሚንቶች አምርቶ ህዳሴ ግድብ ድረስ ለማድረስ የሚደረገውን ጥረት ለማኮላሸት ብዙ ገንዘብ፣ ጊዜና ህይወት አጥፍተዋል ሲሉም ነው ያከሉት። እነዚህ ኃይሎች በዋነኛነት የኛ የሆኑ ነገር ግን የተገዙ የተሸጡም ናቸው በሚል ገልጿቸዋል። ጠቅላይ ሚኒስትር አብይ ሲቀጥሉም ይህንን ጉዳይ ብዙ አልተናገርንለትም ያሉ ሲሆን ምክንያቱ ደግሞ ለንግግር አይመችም፣ አሁን በዝርዝር ልንናገረው አንችልም ሲሉም ነው ያከሉት። ከዚህ ባለፈ እንደ ተርባይን ከጅቡቲ ወደ ምዕራብ ኢትዮጵያ ቤኒሻንጉል አንቀሳቅሰን ለማድረስ የሚፈጅብን ጊዜ 45 ቀን ነበር ሲሉም ያስታውሳሉ። ይህ በየመንገዱ የሚገጥመንን እንቅፋት የለም ብለን ካሰብን እንጂ ከዚህ በላይ የባሰ ቀናት መንገድ ላይ ልናሳልፍ እንችላለን በማለት የህዳሴ ግድብ በከፍተኛ ጥንቃቄ ሲሰራ እንደነበር አልደበቁም። ነገር ግን ይላሉ ጠቅላይ ሚኒስትር አብይ፣ ነገር ግን ባለፉት 2-3 ዓመታት እንኳን ተርባይን ሲሚንቶ ለደርባ ወይም ህዳሴ ግድብ ለማድረስ የሀገር መከላከያ ሰራዊት መስዋዕትነት እየከፈለ ነበር የሚያጓጉዘው ብለዋል። መከላከያ ከእያንዳንዱ ትራክ ወይም መኪና ፊት ለፊት ቆሞ ፈንጅ እየለቀመ አደጋ ሲያጋጥም እየተጋፈጠ ከጦርነት ውጪ ፈንጅ ከመንገድ ላይ እያጸዳ ነበር ሲያጓጉዝ የነበረው ሲሉ ድራማ የሚመስለውን ጉዞ አብራርተዋል። መሀል ላይ መንገዱ አስፋልት ባለመሆኑ ብልሽት አጋጥሞን ነበር ያሉት አብይ፣ ጠጋኝ ኮንትራክተር ስናፈላልግ ልናገኝ አንቻልንም፣ ብዙዎች ከመስመሩ አደገኛነት ጋር በተያያዘም ሸሽተው ነበር ብሏል። ያም ሆኖ መከላከያ ሰራዊት መንገድ እየጠገነ፣ ከመንገድ ፈንጅ አምካኝ አሰማርቶ እየለቀመ፣ በየመንገድ የሚያጋጥም የደፈጣ ጥቃት ካለ እየተዋጋ ይህ ግድብ ዛሬ የደረሰበት ደረጃ ላይ እንዲደርስ አድርጓል ሲሉም እውቅና ሰጥተውታል። እና ብዙ ሰውተንበት፣ ብዙ ደምተንበት፣ ብዙ አልቅሰንበት፣ ብዙም ደክመንበት ይህንን ግድብ ሰርተናል ያሉት አብይ፣ ያለ የሌለ ሀብታችንን አሰባስበን ተበድረን ህዝቡ ከሌለው ሀብት አዋጥቶ ግድብ ለመስራት ሲነሳ፣ ሌሎች ደግሞ በርካታ ገንዘብና ጊዜ አውጥተው ዓለም አቀፍ ጫና ለመፍጠርና የአገር ውስጥ ታጣቂ ለማሰማራት የሄዱበት የጥፋት መንገድ ይታወቅልኝ ባይ ናቸው። በዚህ ሂደት ውስጥ የኢትዮጵያ ህዝብ ሁለት ነገሮችን መረዳት አለበት ያሉት አብይ፣ አንደኛው ከወትሮ በተለየ መንገድ መደማመጥ፣ ለጋራ ዓላማ መቆም እና መተባበር ያለብን መሆኑን ነው በማለት፣ ይህ ግድብ ከኛ መንግስት ጋር የሚያገናኘው ምንም አይነት ነገር የለም መሆኑ ነው በማለት፣ ይህ በቀጥታ ከኢትዮጵያና ኢትዮጵያውያን ቀጣይነት ካለው የትውልድ ቅብብሎሽ የሀገር ህልውናን ከማስቀጠል ጋር የተያያዘ መሆኑን ሊታወቅ ይገባል ሲሉም አስታውቋል። ከዚህ ባለፈ የህዳሴ ግድብ ዋና ተደራዳሪ ኢንጂነር ስለሺ በቀለ የህዳሴ ግድብ ግንባታ ትልቅ ምዕራፍ ላይ ደርሷል ሲሉ ይፋ አድርጓል። ለዚህ ደግሞ ተከታዮቹን ዋና ዋና ነጥቦች ዘርዝረዋል። አንደኛ፣ የማጠናቀቂያ ስራ የመጨረሻ ጥቃቅን ስራዎች ካልሆነ በስተቀር የኮንክሪት ግድብ ግንባታ አልቋል። ሁለተኛ፣ እያንዳንዳቸው 400 ሜጋዋት አቅም ያላቸው ሁለት ትላልቅ ተርባይኖች ኃይል የማመንጨት ስራ ጀምረዋል። ከጥቂት ዓመታት በፊት የተጀመሩት ሁለቱ ተርባይኖች እያንዳንዳቸው 375 ሜጋዋት አቅም አላቸው። አጠቃላይ ህዳሴ ግድብ 5150 ሜጋዋት አቅም ሲኖረው ተጨማሪ አዳዲስ ተርባይኖች ወደ ስራ ይገባሉ። ይህም በአፍሪካ ትልቁ ኃይል ማመንጫ ጣቢያ ይሆናል። ሶስተኛ፣ በጎርፍ ወቅት ከፍተኛ ውሃን ወደ ታችኛው ተፋሰስ የሚያስተላልፈው የ spillway ም ስራ ጀምሯል። አራተኛና የመጨረሻውም የህዳሴ ግድብ አሁን ከግንባታ ወደ ኦፕሬሽን ምዕራፍ እየተሸጋገረ ነው። እንኳን ደስ አለን ነው ያሉት አብይ። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌላኛው ጉዳይ እናምራ። የናይል ወንዝ ትልቁ ገባር የሆነው የአባይ ወንዝ መነሻ የሆነችው ኢትዮጵያን ጨምሮ አምስት ሀገራት የናይል ተፋሰስ ትብብር ማዕቀፍ ስምምነትን ካጸደቁ ከዓመታት በኋላ በቅርቡ አንድ ተጨማሪ ሀገር ተቀላቅላለች፣ ደቡብ ሱዳን። ጠቅላይ ሚኒስትር አብይ አህመድ ደቡብ ሱዳን በፓርላማዋ ስምምነቱን ማጽደቋን ተከትሎ ለኢትዮጵያ ታሪካዊ ነው ሲሉ አሞካሽተውታል። የህዳሴ ግድብ መጠናቀቅ ጋር ተዳምሮ ይህ ስምምነት ከወደ ግብጽ ምንም አይነት ምላሽ ሊያስከትል ይችላል የሚለውን እንመልከት። የሃይድሮሎጂ ባለሙያውና የአቪዮኒክ ኢንጂነሪንግ አስራት ብርሃኑ አምና በህዳሴ ግድብ ዙሪያ የተከናወነው የውሃ ሙሌት በታችኛው የተፋሰሱ ሀገራት ያስከተለው ጉዳት አለመኖሩን አስታውሰው፣ ለዚህም እንደ አውሮፓውያን አቆጣጠር ጥር 17 ቀን 23 ዓ.ም የግብፁ የመስኖ ሚኒስተር በአገሪቱ ምክር ቤት ተገኝተው የውሃ ሙሌቱ ያስከተለው ጉዳት የለም ሲሉ መናገራቸውን በአብነት አስቀምጠዋል። በዚህ ዓመት ውሃ ሙሌት በይፋ ባይካሄድም ግድቡ ውሃ መያዝ ምንም አይነት ውጥረት እንደማይፈጥር በአጽንኦት ገልጿል። የግብፁ አስዋን ግድብ በቂ ውሃ መያዙ ሌላኛው አሉታዊ ተጽዕኖ እንዳይኖር ያደርጋልም ነው ያሉት። እንደ አዲስ ስታንዳርድ ዘገባ የውሃ ሙሌቱ እየተጠናቀቀ በሄደ ቁጥር ለታችኛው ተፋሰስ ሀገራት የሚኖረው ተጽዕኖ ግልጽ እየሆነ ይመጣል ሲሉ የገለጹት የውሃና ፖለቲካ ተመራማሪው ዶክተር ጋሻው አይፈራም፣ ግልጽ እየሆነ በመጣ ቁጥር በኢትዮጵያ ላይ የሚደርሰው ጫና እየቀነሰ ነው የሚሄደው፣ መደበኛ የሆነ የውሃ ፍሰት የሚኖረው ይህ ዓለም አቀፉ ማህበረሰብም የሚያየው ይሆናል ብሏል። ችግር የሚሆነው የታችኛው የተፋሰሱ ሀገራት በተለይም ደግሞ ግብጾቹ በሚያቀርቧቸው ተያያዥ ጉዳዮች አማካኝነት መሆኑን የጠቆሙት ጋሻው፣ ለመስኖ የሚጠቀምበትን ለም አፈር በማስቀረት ተያያዥ ጥቅሞችን እናጣለን ማለታቸው አይቀርም ሲሉ ገልጿል። ሙሌቱ እያለቀ በመጣ ቁጥር ብዙ ጉዳዮች ወይንም ካርዶች እየተጣሉ አጨቃጫቂነቱ እየቀነሰ ነው የሚመጣው የሚል እምነት አለኝም ብለዋል። የውሃ ሙሌት መቀጠል አዎንታዊ ተጽዕኖ በሚል ስንከራከርባቸው የቆዩ የጎርፍ መቀነስ፣ ጎርፍ ሲቀንስ መስኖ መጨመሩ፣ በጎርፍ የሚደርስባቸው የሰውና ማህበራዊ አደጋ መቅረቱ፣ የሃይድሮ ግድቦቻቸው ኤሌክትሪክ ማመንጨት አቅም መጨመሩ እየጎላ ይሄዳል ሲሉም እምነታቸውን አስቀምጠዋል። ለመሆኑ ቀጣዩ የግብጽ መንገድ ምን ሊሆን ይችላል? ለዘርፉ ምሁራን ከቀረቡ ጥያቄዎች መካከል ይገኝበታል። ግብጽ የ1959 የቅኝ ግዛት ውል የሰጣትን በወንዙ በበላይነት ተጠቃሚ የመሆን እድልን ለማስቀጠል በዋናነት ኢትዮጵያ ላይ ያተኮረ ቀጣይ ካርዶች መምዘዟ የማይቀር ነው ሲሉ ምልክታቸውን ያጋሩት አስራት፣ በተለይም ከኢትዮጵያ አጎራባች ሀገራት ጋር ወታደራዊ ትብብርና የመረጃ ልውውጥ በመፈራረም ከበባ ማካሄዷ የማይቀር ነው ሲሉ ይገልጻሉ። ለአብነትም ግብጽ ከሱዳን፣ ኡጋንዳ፣ ደቡብ ሱዳን፣ ኬንያና ብሩንዲ ጋር የፈጸመችውን ወታደራዊ ስምምነት ጠቅሰው ከሀገራቱ ጋር ያላትን ግንኙነት ማጠናከሯ እንደማይቀርም ገልጸዋል። በተጨማሪም ጦሯን የምታሰፍርበት የጦር ሰፈር ከሀገራቱ በመውሰድ ማቋቋሟ የማይቀር ነው። በጦር ዞን እንዲኖራት ታደርጋለች። ከሱዳን፣ ጅቡቲና ሶማሊያ ጋር እያደረገች ያለውም ይህንኑ ነው ሲሉ አስታውሷል። ኢትዮጵያ ከጎረቤቶቿ በመነጠል ድጋፍ እንዳታገኝ የማድረግ ስትራቴጂ መከተሉ አይቀርም ሲሉ የገለጹት ባለሙያው የስለላ መረጃዎችን የምታገኝበት እድል እያሰፋች ኢትዮጵያ ግን እንዳታገኝ የማድረግ እንቅስቃሴዋ ሰፊ ይሆናል ብለዋል። የሚዲያና ፕሮፓጋንዳ ዘመቻ አንደኛው የግብጽ የመጫወቻ ካርድ መሆኑን የጠቆሙት አስራት የሕዝቡን አመለካከት በመቅረጽ ስራ መስራቷም አይቀርም ብለዋል። ዓለም አቀፉ ማህበረሰብ በግብጽ የሚፈጠሩ አዎንታዊ ሁኔታዎችን በግድቡ ተጽዕኖ ሳቢያ የተፈጠሩ የሚያስመስል ምስል እንዲኖረው በማድረግ ድጋፍ ለማግኘት መጣሯም የማይቀር ነው ሲሉ አብራርቷል። ዶክተር ጋሹ አይፈራም በበኩላቸው ለግብጾች አመቺ የሆነ ቀጠናዊ ሁኔታዎች መፈጠራቸውን ጠቁመው የሱዳን መተራመስ፣ የኢትዮጵያና ከሶማሌላንድ ጋር የተፈራረሙት የመግባቢያ ሰነድ ምክንያት የተፈጠረው ውዝግብም ተጠቃሾች ናቸው ብሏል። በዲፕሎማሲ ኢትዮጵያ ከሌሎች ጎረቤቶቿ የተነጠለች እንድትሆን ማድረግ ሌላው ካርዷ ይሆናል ሲሉ ግምታቸውን የነገሩን ጋሻው በአብነትም ከሲያድ ባሬ ጀምሮ ሶማሊያን በመደገፍ ኢትዮጵያን ማዳከም የሚለው ቀድሞ ጨዋታዋን ጀምረዋል ሲሉም አንስቷል። ግብጽ ማለት በቅርብ ርቀት ላይ ያለች ከጎረቤቶቻችን የምትልቅ ጎረቤት ሀገር ናት ያሉት ጋሻው ከበባ መፈጸም የምትጠቀመው ቀጣይ ካርዷ ሊሆን ይችላልም ብለዋል። እድሉን ካገኙ የእጅ አዙር ጦርነት ለማካሄድ መሞከራቸው አይቀርም ሲሉም ጥርጣሬያቸውን ገልጸው ሰርጎ ገቦችን በማገዝ ጥቃቶችን መፈጸም መሞከራቸውም አይቀሬ መሆኑን አስታውቋል። ይህ ያለመረጋጋት የመፍጠር እድል ሰፊ ነው። በውሃ ልማት ላይ ሊውል የሚችል ሀብትን በማዛባት ኢትዮጵያ ልታካሄደው የምትችለውን የውሃ ሀብት ልማት ይልቅ ወደ ጦርነት ሀብቶቿን በማፍሰስ ፍላጎታቸው እንዲሳካ ሊያደርጉም ይችላሉ ብለዋል። ነገር ግን ይላሉ አስራት፣ በቀደመው የቅኝ ግዛት ውል ተጠቃሚ ውስን ስለሆነና የህዝብ ቁጥሯን የሚመጥን ተጠቃሚነት ስለምትሻ ከተፋሰሱ ሀገራት ጋር ፍትሐዊ ክፍፍል ለማድረግ መወሰኗ አይቀሬ ነው ሲሉም ሞግቷል። ኬንያ የትብብር ማዕቀፉን መፈረሟን ያወሱት አስራት በፍትሐዊ ተጠቃሚነት ዙሪያ አቋሟ ከላይኞቹ የተፋሰሱ ሀገራት ጋር አንድ በመሆን የማጽደቁ ጉዳይ ብዙም አሳሳቢ ያለመሆኑን ጠቁሟል። ዶክተር ጥሩ ሰው በበኩላቸው ጊዜ ይፈቷል ሲሉ ገልጸው የትብብር ማዕቀፉ ፊርማ ያላጸደቀችው ኬንያ መሆኗን አውስቷል። የትብብር ማዕቀፉ ቢዘገይ እንኳን ግብጽ እንጂ ኢትዮጵያ የበለጠ አይጎዳትም ሲሉ የሞገቱት አስራት የላይኛው ተፋሰስ ሀገራት ሉዓላዊነታቸውን በሚያስከብር መልኩ ፍትሐዊ የሆነ ድርሻ እንዲጠይቁም ይበልጥ በመገፋፋት ላይ ናቸው ብሏል። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። በአማራ ክልል የትናንትናውን ጨምሮ በያዝነው ወር በተከሰተ ናዳ ሶስት ወረዳዎች ላይ በደረሰ ጉዳትም 19 ሰዎች መሞታቸውን በእንስሳና በሰብል ላይም ጉዳት መድረሱን የሰሜን ጎንደር ዞን አስተዳደር አስታውቋል። በስጋት ቀጠና ውስጥ ያሉ ነዋሪዎችን ወደ ተሻለ አካባቢ ለማስፈር እየተሰራ እንደሆነም አስተዳደሩ አመላክቷል። ባለፈው አርብ ለቅዳሜ አጥቢያ የክረምቱን ዝናብ ተከትሎ የጣለ ከባድ ዝናብ ባስከተለው ናዳ በሰሜን ጎንደር ዞን ጠለምት ወረዳ የ10 ሰዎች ሕይወት ማለፉን የሰሜን ጎንደር ዞን ምክትል አስተዳዳሪና የዞኑ ንግድና ገበያ ልማት መምሪያ ኃላፊ አቶ ቢምረው ካሳ ተናግሯል። በዚህም ከ200 በላይ እንስሳት በናዳ መሞታቸውን አቶ ቢምረው ገልጿል። የሰሜን ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ሰላሚውን ሙላት በበኩላቸው በናዳው ሕይወታቸው ካለፈው ወገኖች በተጨማሪ 8 ሰዎች ጉዳት ደርሶባቸው በሕክምና ጣቢያዎች ሕክምና እየተደረገላቸው ነው ብሏል። በዚህም የተፈጥሮ አደጋ 2700 ሰዎች የተፈናቀሉ ሲሆን በ1700 ሄክታር ማሳ ላይ የተዘራ ሰብልም መውደሙን አስረድቷል። የዞኑ ምክትል አስተዳዳሪና የንግድና ገበያ ልማት መምሪያ ኃላፊ አቶ ቢምረው እንዳሉት የትናንትናውን ጨምሮ በያዝነው ወር በተከሰተ ናዳ በጠለምት በበየዳና አዲ አርቃ ወረዳዎች 19 ሰዎች ሕይወታቸው አልፏል። የተፈናቀሉ ወገኖች ስጋት ያለባቸው አካላት ወደ ደረቃማ ቦታ ለማስፈር ግብረ ኃይል ተቋቁሞ እየተሰራ መሆኑንም ተናግሯል። በኢትዮጵያ ሜትሮሎጂ ኢንስቲትዩት የትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ የአማራ ክልልን ጨምሮ ብዙ የአገሪቱ አካባቢዎች በሚቀጥሉት 10 ቀናት ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚኖራቸው ለዶቼ ቬለ ሰሞኑን አመላክቷል። ተቋማቸው ክረምት ዋነኛ የዝናብ ወቅታቸው በሆኑ አካባቢዎች ከመደበኛ በላይ የሆነ የዝናብ ስርጭት ይኖራል ሲል ትንበያ ማስቀመጡንም አብራርተዋል።
በመጨረሻም በእስራኤል ቴልአቪቭ በኤርትራውያን ስደተኞች መካከል በተፈጠረ ግጭት ሁለት ሰዎች መገደላቸውን የእስራኤል ፖሊስ አስታውቋል። ትናንት ጠዋት በቴልአቪቭ በተከሰተው ግጭት ሕይወታቸው ካለፈ ኤርትራውያን በተጨማሪ አምስት ሰዎች ላይ ከከባድ እስከ ቀላል ጉዳት መድረሱን ፖሊስ አስታውቋል። የእርስ በርስ ግጭቱ በእስራኤል በሚኖሩ በፕሬዚዳንት ኢሳያስ መንግስት ደጋፊዎችና ተቃዋሚዎች መካከል መከሰቱን የእስራኤል ፖሊስ በጉዳዩ ላይ በሰጠው መግለጫም ገልጿል። በግጭቱ ላይ የተካፈሉት ኤርትራውያኑ በድንጋይና በዱላ እርስ በርስ መደባደባቸውን ያስታወቀው ፖሊስ በስፍራው የደረሱ የፖሊስ አባላት ግጭቱን ለማስቆም የማስጠንቀቂያ ተኩስ እስከ መተኮስ ድረስ መገደዳቸውን አስታውቋል። ግጭቱ ወደ ተከሰተበት ስፍራ ያቀኑ የሕክምና ቡድንም ግጭቱ ወደ ነበረበት የቴል አቪቭ ማዕከላዊ የአውቶቡስ ጣቢያ አካባቢ ሲደርሱ እድሜያቸው በ30ዎች ውስጥ የሚገኙ ሁለት ወንዶች በደረሰባቸው ከባድ ድብደባ ሞተው መገኘታቸውን አስታውቋል። በእርስ በእርስ ግጭቱ አምስት ኤርትራውያን ላይ ከከባድ እስከ ቀላል ጉዳት ደርሷል ያሉት የሕክምና ባለሙያዎቹ ከነዚህም ሁለት ሰዎች ክፉኛ መጎዳታቸውን፣ ሁለት ሰዎች መካከል እንዲሁም አንድ ሰው ላይ ደግሞ ቀላል ጉዳት ደርሷል ብለዋል። ከወራት በፊት በእስራኤል ደቡብ ቴል አቪቭ በኤርትራውያን መካከል በተከሰተ ተመሳሳይ ግጭት የአንድ ሰው ሕይወት ማለፉንና አንድ ሰው ክፉኛ መቁሰሉን የታይም ኦፍ እስራኤል ዘገባ ያመላክታል። በእስራኤል የሚኖሩ ኤርትራውያን በተለያዩ ጊዜያት እርስ በርስ የሚጋጩ ሲሆን ባሳለፍነው ግንቦት ወር በተከሰተ የእርስ በርስ ግጭት አንድ ሰው በስለት ተጎድቶ ጉዳት እንደደረሰበትም ይታወሳል። ባሳለፍነው መስከረም ወር በቴል አቪቭ በኤርትራውያን መካከል በተከሰተ ከባድ ግጭት ደግሞ የእስራኤል ፖሊስ አባላትን ጨምሮ ከ100 በላይ ሰዎች የተጎዱ ሲሆን በወቅቱ የተከሰተው ግጭት የእስራኤልን መንግስት ማስቆጣቱም ይታወሳል። በእስራኤል ውስጥ ከ20,000 በላይ ጥገኝነት ጠያቂ ኤርትራውያን እንደሚኖሩም መረጃዎች ያመላክታሉ። ውድ አድማጭ ተመልካቾቻችን፣ የመረጃ ቅኝታችን በዚህ አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።